የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ተጀምሯል። ለ20 ደቂቃ ያክል የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ መረጃ ቴክኖሎጂ እናልፋለን። መረጃውን ከኤደን ጌታቸው ተከታትለን እንመለስ።
ጤና ይስጥልን ተመልካቾቻችን፣ መረጃ ቴሌኮም እንሆ። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርና የተጠሪ ተቋማት የአመራር አባላት ለ3 ቀናት የቆየ የ6 ወር የስራ አፈጻጸም ግምገማዊ ስልጠና አካሄዱም። መድረኩ በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ሚኒስትር በዶክተር ደብረጽዮን ገብረ ሚካኤል የተመራ ሲሆን፣ ሚኒስትር ዴኤታዎች፣ የተጠሪ ተቋማት ማለትም የኢትዮ ቴሌኮምና የኢትዮጵያ ፖስታ አገልግሎት ድርጅት ዋና ስራ አስፈጻሚዎችና የሁሉም ተቋማት የማኔጅመንት አባላት ተሳታፊ ሆነዋል። የሚኒስቴር መስሪያ ቤቱንና የተጠሪ ተቋማትን ተልዕኮ ለማሳካት የለውጥ ሰራዊት በመገንባት እቅዶችን ማስፈጸም እንደሚገባ በተገለጸበት በዚሁ ግምገማዊ ስልጠና የለውጥ ሰራዊት ግንባታ ያለበትን ሁኔታ በመገምገምና የ2008 ግማሽ ዓመት የስራ አፈጻጸም፣ የሁለተኛው እድገትና ትራንስፎርሜሽን እቅድ እንዲሁም የሰራዊት ግንባታና የመልካም አስተዳደር ጉዳዮች ተነስተው ውይይት ተደርጎባቸዋል። በተጨማሪም የተቋማቱ የ2008 ዓ.ም የሰራዊት ግንባታ የመጀመሪያው ግማሽ ዓመት እቅድ አፈጻጸም ላይ ግምገማ ተካሂዷል። በግምገማዊ ስልጠናው ጥልቀትና ስፋት ያላቸው ውይይት በቡድን ተካሂደዋል። ከየቡድኑ ለተነሱ ጥያቄዎችም የሚመለከታቸው የስራ ኃላፊዎች ገለጻና ማብራሪያ ሰጥተዋል። በመጨረሻም ዶክተር ደብረጽዮን ገብረ ሚካኤል በቀጣይ መከናወን በሚገባቸው ጉዳዮች ላይ አቅጣጫ ሰጥተው ውይይቱ ተጠናቋል። ከቴሌኮም መረጃ ጋር ኤደን ጌታቸው ነበርኩኝ። ከቀሪ ፕሮግራሞች ጋር መልካም ቆይታ።
ድምፅ በሽቦ ወይም በስልክ አማካኝነት መተላለፍ ከጀመረ እነሆ 140 ዓመታት አለፉ። የዚህ ቴክኖሎጂ የፈጠራ ባለቤት ደግሞ አሜሪካዊው ተመራማሪ አሌክሳንደር ግራም ቤል ነው። በዚሁ የምናልፈው ወደ ድሮና ዘንድሮ ዝግጅታችን ይሆናል። ወደዚያው እንለፍ። የሰው ልጅ በቴሌፎን አማካኝነት ድምፅ ወይም መልእክት ማስተላለፍ ከጀመረ እነሆ 140 ዓመታት አለፉ። እንደ አውሮፓውያኑ የዘመን ቀመር መጋቢት 7 1876 የመጀመሪያው ሙሉ አረፍተ ነገር በስልክ ተላለፈ። አስተላላፊው የቴሌፎን ፈጠራ ባለቤት የሆነው አሜሪካዊው ተመራማሪ አሌክሳንደር ግራም ቤል ሲሆን፣ ተቀባዩ ደግሞ ረዳቱ ሚስተር ዋትሰን ነበር። የተላለፈው መልእክትም
ሚስተር ዋትሰን፣ እዚህ ና፣ እፈልግሃለሁ
የሚል ነበር። በዚህ ቃል ነው እንግዲህ የሰው ልጅ የሽቦ ግንኙነቱን የጀመረው። ያሳለፍነው ሰኞ የፈረንጆቹ መጋቢት 7 2016 ታዲያ ድምፅን በቴሌፎን ማስተላለፍ የተጀመረበት 140ኛ ዓመት ሆኖ ተመዝግቧል። ባለፉት 140 ዓመታት የቴሌፎን አገልግሎት የተለያዩ የእድገት ደረጃዎችን አልፎ ዛሬ ላይ ደርሷል። ዛሬ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዓለም አንድ ለመሆኗ የቴሌፎን አገልግሎት መጀመር መሰረት ነው ማለት ይቻላል። አገልግሎቱ ሲነሳ ደግሞ የፈጠራው ባለቤት አሌክሳንደር ግራም ቤል ለዓለማችን መንደር መሆን ባለውለታ ነው። አሌክሳንደር ግራም ቤል እንደ አውሮፓውያን አቆጣጠር ከ1847 እስከ 1922 የኖረ እውቅ የፈጠራ ሰው ነው። ለድምፅ ሳይንስ በነበረው ልዩ ፍላጎትም በርካታ ጥናቶችን አድርጓል። ለዚህ ፍላጎቱ መነሻ ምክንያት የሆነው ደግሞ ገና በልጅነቱ እናቱ የመስማት ችግር ስላጋጠማት መሆኑ ይነገራል። በዚህም ምክንያት መስማት የተሳናቸውን ለመርዳት ልዩ ጥረት ያደርግ ነበር። ይህ ለድምፅ ሳይንስ ያለው ፍቅርም ቴሌፎንን እንዲሰራ አስችሎታል። ለዚህ ውለታው ደግሞ ነሐሴ 2 1922 ከዚህ ዓለም ሲለይ የሰሜን አሜሪካ ስልኮች በሙሉ ለክብሩ ተዘግተዋል። ሀገራችን ኢትዮጵያም የቴሌፎን ተጠቃሚ ከሆነች ከአንድ ምዕተ ዓመት በላይ አስቆጥራለች። አሌክሳንደር ግራም ቤል ቴሌፎንን ከመሰረተ ብዙም ሳይቆይ በ17 ዓመቱ በዳግማዊ አጼ ምኒልክ ዘመነ መንግስት ወደ ኢትዮጵያ የገባው የቴሌፎን አገልግሎት ብዙ ውጣ ውረዶችን አልፎ አሁን ላይ ደርሷል። ስልክን የሰይጣን ስራ ነው አንቀበለውም ይል የነበር ህዝብ ዛሬ ላይ ያለ እርሱ አልሆንለት ብሏል። በየጊዜው ከዘመን ጋር እየዘመነ የመጣው የሀገራችን የስልክ አገልግሎት በአንድ ወቅት እንዲህም ተዚሞለት ነበር። ዘመናትን የተሻገረው ኢትዮ ቴሌኮም አደረጃጀቱን፣ ጥራቱንና ተደራሽነቱን እያሰፋ ከብዙዎች የዕለት ተዕለት እንቅስቃሴ ጋር ተቆራኝቶ እነሆ 4G ላይ ደርሷል። ወደፊትም ከወቅቱ ጋር ወቅታዊነቱን እየጠበቀ ይጓዛል። ምስጋና ለቴሌፎንና ለፈጠራው ባለቤት አሌክሳንደር ግራም ቤል ይድረስና ገናም አንድ መንደር እንሆናለን። አሁን ደግሞ የምናልፈው ወደ ቴሌኮምና ቴክኖሎጂ ዝግጅታችን ይሆናል። በዚህ ዝግጅት ስለ አይፎን ስልክ አጠቃቀም እንቃኛለን። መልካም ቆይታ።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በያገሩ በየቀየው በየአድባሩ።
የአይፎን ስልክ ቀፎ አጠቃቀም። ከአይፎን ስልክ ቀፎ የአጠቃቀም ዘዴ ጋር እናስተዋውቆ። የስልኩ አጠቃቀም የሚጀምረው በውጭ በኩል ከሚገኘውና በእጅ ከሚነካካው ቁልፎች ወይንም በተኖች ነው። የመደመር ምልክት የሚታይበት ድምፅ ለመጨመር፣ የመቀነስ ምልክት ደግሞ ድምፅ ለመቀነስ ያግዛል። የተለያዩ ሙዚቃዎች፣ ፊልሞች ወይንም ፕሮግራሞችን እየተጠቀሙ ሳይቋረጥቦት ማከናወን ይችላሉ። በስልኩ ግራ በኩል ቀድሞ የሚገኘው ምልክት ስልኩን ለመዝጋት ወይንም ጥሪ ላለመቀበል የሚጠቀሙበት ነው። የሚፈልጉትን ፕሮግራሞች በምስል ማሳያው ወይንም screen ላይ ያገኙታል። ያሉበትን ቦታ የሚገልጽ ካርታ ለመጠቀም ከፈለጉ ደግሞ Google Map የሚለውን ይክፈቱ። አቅጣጫ ለማወቅም ካርታ የሚለውን ነክተው በቀላሉ መረዳት ይችላሉ። በአይፎን ስልኮ ውስጥ ያሉትን ፕሮግራሞች መቼት ወይንም setting የሚለውን ቁልፍ ከተጫኑ ያገኛሉ። ለምሳሌ ስልኮን በ airplane mode ውስጥ አስገብተው ከኔትወርክ አገልግሎት ውጭ በመሆን ሌሎች ፕሮግራሞችን መጠቀም ይችላሉ። ገመድ አልባ ኔትወርክን ወይንም ዋይፋይን በዚሁ ፕሮግራም ውስጥ አገልግሎቱ ባለበት ቦታ ከፍተው ያገኙታል። በአቅራቢያው ካለው ሰው ፎቶ፣ ሙዚቃ፣ ተንቀሳቃሽ ምስል መጋራት ከፈለጉ ብሉቱዝ የሚለውን ከፍተው በማዛመድ መቀበል ይችላሉ። Notification የሚለውን ቁልፍ ተጭነው አዳዲስና ነባር መረጃዎች ወደ ስልኮ ስለመግባቱ ያረጋግጡ። የተለያዩ ሚዲያዎችን መከታተል ከፈለጉም በቀጥታ ያገኛሉ። ለምሳሌ ሲኤንኤንን ከፍተው ለመጠቀም ሲፈልጉ ድምፅ የሚለውንና ኔትወርኩን በመክፈት አዳዲስና ወቅታዊ መረጃዎች ሊያገኙ ይችላሉ። አጠቃላይ መቼት ወይንም general setting የሚለውን ከከፈቱ ደግሞ በስልኮ ውስጥ ያሉትን ፕሮግራሞች ያድሳሉ ወይንም update ያደርጋሉ። በምስል ማሳያ ወይንም በ screen ውስጥ ያሉትን ምስሎች ለመቀየር ሲፈልጉ ደግሞ background የሚለውን ይጫኑ። የመሃል ክፍሉን ክብ ከነኩ ወደ ዋናው ገጽ ይመለሳሉ። App Store የሚለውን ከፍተው የዕለቱን የአየር ትንበያ መረጃ ማወቅ ይችላሉ። ኢሜይል ለመጠቀም ከፈለጉም የእንግሊዘኛ M ፊደል ምልክት ያለውን ሳጥን በመንካትና ኔትወርኩን በመክፈት መገልገል ይችላሉ። በሌላ በኩልም በ App Store ፕሮግራም በነፃ ወይንስ በግዢ የሚለውን አማራጭ በመጠቀም የተለያዩ መረጃዎችን ማውረድ ይችላሉ።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ።
የተከበራችሁ ተመልካቾቻችን፣ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን እንደቀጠለ ነው። አሁን በቀጥታ የምናመራው ወደ ICT ሀገር አቀፍና ዓለም አቀፍ ዝግጅታችን ይሆናል። ዝግጅቱ በ ICT መንደር የሚገኙ የሶፍትዌር አምራቾችን ይዳስሳል። እንደሚከተለው ይቀርባል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
የሳይንስ፣ የሂሳብና የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፈጠራ ስራዎች ለሀገሪቱ መዋቅራዊ ለውጥ ያላቸው ድርሻ የጎላ ነው። መንግስትም ዘርፉን ለማበረታታት እውቅናና ሽልማት እያበረከተ ነው።
ሁሉም በየአገሩ በየቀዬው በየአድባሩ።
በሀገሪቱ የተለያዩ የኮምፒውተርና የማይክሮሶፍት ፕሮግራም ፈጠራ ስራዎች በመከናወን ላይ ይገኛሉ። መንግስትም ዘርፉን የበለጠ ለማሳደግ የኢንፎርሜሽን ቴክኖሎጂ ፓርክ ግንባታ አካሂዷል። መሰረተ ልማትና የተለያዩ የኔትወርክ ግብዓቶችም በፓርኩ እየተሟሉ ይገኛሉ። የቴክኖሎጂና ኮምፒውተር ፕሮግራሞችን የሚያሳድጉ ኩባንያዎችም በተገነባው የ ICT ፓርክ ገብተው በማልማት ላይ ናቸው።
በኔትወርክ ልማት ዙሪያ National Bank፣ የከተማ ልማት ሚኒስቴር፣ ሲቪል አቪዬሽን እነዚህ የመሳሰሉ ትልልቅ ስራዎችን ሰርተናል። በሶፍትዌር ልማት ዙሪያም ደግሞ እንደዚሁ የ student information system፣ የ civil service information system፣ ከዛም ደግሞ የ ERP የሚባል የ enterprise resource planning software develop አድርገን በተለያዩ የመንግስትና የግል ድርጅቶች እንደዚሁ ተተክለው ስራ ላይ ናቸው።
የተለያዩ ድርጅቶችን በዚህ በ ICT ላይ የማማከር ስራ፣ የ software development እና ሌሎች ደግሞ አንዳንድ innovative የሆኑ application ኖችን እያወጣ ይሰራል ማለት ነው። በተለይ currently ያወጣነው M Jobs የሚባል፣ mobile jobs የሚባል application ሰርተን በራሳችን host አድርገን አሁን ለህብረተሰቡ ትልቅ ጥቅም እየሰጠ ያለ application ሰርተናል።
በሶፍትዌር ቴክኖሎጂው ማልማት ዘርፍ የተሰማሩ ኩባንያዎችም ከራሳቸው አልፈው ለሌሎችም የስራ ዕድል እየፈጠሩ ናቸው።
በቋሚነት 13 ሰራተኞች ሲኖሩን በጊዜያዊነት ይለያያል። አሁን ለጊዜው አምስት ጊዜያዊ ሰራተኞች አሉን። ከ training ኡ ሌላ የ ICT consultancy ስራዎችን እንሰራለን።
አፍሪኮም 15 ቋሚ፣ ከ35 በላይ ጊዜያዊ ሰራተኞች አሉ። በተለይ እዚህ ሀገር ውስጥ ያሉ ድርጅቶች በሀገር ውስጥ ሶፍትዌር መጠቀም ሲጀምሩ እኛ ከ500ም በላይ ሰራተኞች ይኖሩናል ብለን ነው የምናስበው።
የመንግስትና የግል ድርጅቶችን የማማከር ስራዎችንም ያከናውናሉ። ዜጎች በመኖሪያ አካባቢያቸው ሆነው ከትምህርት ደረጃቸው ጋር የሚመጣጠን ስራ የሚፈልጉበት ቀላል ዘዴም በፕሮግራሙ ተፈጥሯል። የሀገሪቱን የምርት አማራጭ በዓለም ገበያ በማስተዋወቅ ትስስር የመፍጠር ስራዎችም በዘርፉ ይከናወናሉ።
የራሳችን የሆነ አንድ product release አደረግን። ይህ product ደግሞ Mobile Jobs ይባላል። Mobile Jobs ያው web እና SMS alert platform ያለው ነው። ሰዎች በ website ይመዘገባሉ ወይም በመደወል በ call center ኣችን ይመዘገባሉ። ሲመዘገቡ የትምህርት ደረጃቸውን፣ የስራ ልምዳቸውን፣ የተወለዱበትን ዘመን፣ የት አካባቢ እንደሚኖሩ፣ የት area በደንብ ያስገባሉ። Then ባስገቡት information መሰረት ስራ ሲወጣ ወደ ሞባይላቸው በቀጥታ SMS ይደርሳቸዋል። ይህን ከኢትዮ ቴሌኮም ጋር በ value added service integrate አድርገን ነው የምንሰራው ማለት ነው።
የ IT ፓርኩ ሁላችንም ሰብስቦናል። ለኛ ሊረዳ የሚችል ጥሩ ጥሩ የአቅርቦት መሳሪያዎች እየተዘጋጁልን ነው። ለምሳሌ ይሄ data center ኡ መሰራቱ፣ የቴሌኮሙኒኬሽን service ኡ እዚሁ ራሱ መምጣቱ በ5 ዓመት ትልቅ ለውጥ ታያላችሁ ብዬ አስባለሁ።
የመንግስት መስሪያ ቤቶችን እንዲሁም መንግስታዊ ያልሆኑ መስሪያ ቤቶችን በ IT ው የ IT አቅማቸውን ማጎልበት ነው ዋናው ዓላማችን።
ለአርሶ አደሩ ሁሉም በየአገሩ በየቀየው
የማር አስመጪዎች አለን። የብሔራዊ ግብይት ጋር በተያያዘ ጥራጥሬዎችን ኤክስፖርት ከሚያደርጉ ጋር የተሰሩ ስራዎች አሉ። በአጠቃላይ ከተዘጋጁት application ኖች መካከል የኢትዮጵያ ማር አስመጪዎች ፕሮዲውሰር የተሰራ አለ። በዚህ website ላይ ምንድን ያላቸውን ምርቶች ለዓለም ገበያ ማስተዋወቅ የሚችሉበት ነው። እንደዚሁም እነዚህ ምርቶች መጠቀም የሚፈልጉ ገበያተኞች ካሉ ኦንላይን የተሰጠውን በኢንተርኔት አማካኝነት በመጠቀም ጥያቄያቸውን ያቀርባሉ። ስለዚህ ማህበሩ ደግሞ ካሉ አምራቾች ጋር አብሮ የሚያገናኛቸው አንድ website ነው። በኢትዮጵያ ውስጥ ስጋ አምራቾችና ላኪዎች አንድ ማህበር መስርተው ገበያቸውን promote ለማድረግ ነው። ይህ website በአማርኛም በአረብኛም በብዛት ወደ መካከለኛው ምስራቅ አካባቢ ነው ገበያ ያላቸው። ስለዚህ ከዛ አካባቢ ብዙ ሰዎች support እንዲያደርግ በእነዚህ በሶስት ቋንቋዎች ነው እንዲሰራ የተደረገው እና ይህም more እንግዲህ እነዚህ portal ኦች ጋር የሚሰሩት ዋና ዓላማቸው ምንድን ነው? የኢትዮጵያን ገበያ ለውጩ ገበያ፣ ለዓለም አቀፍ ገበያው የማስተዋወቅ ስራ የሚሰሩ portal ኦች ናቸው።
በከፍተኛ ትምህርት ተቋማት የሚሰለጥኑ ተማሪዎችም በየድርጅቶች በመምጣት የስራ ልምምድ ያደርጋሉ። ኩባንያዎችም በአንድ ማዕከል ሆነው መስራታቸው እርስ በርስ እንዲማማሩና የቴክኖሎጂ ሽግግሩን እንዲያጠናክሩ ያግዛቸዋል።
Computer science ተማሪዎች graduate ከማድረጋቸው በፊት እኛ ጋር መጥተው intern ሆነው ለተወሰነ ጊዜ ይሰለጥናሉ። ማይክሮሶፍት እንግዲህ የራሱ roadmap አለው፣ የተለያየ path አለው። አንደኛው በ system engineering ኡ ሲሆን ሌላኛው ደግሞ በ development ነው። Software develop ለሚያደርጉ ደግሞ የራሳቸው path አላቸው። ያንን አቅጣጫቸውን እንዲይዙ እናሳያቸዋለን።
በአንድ ማዕከል መሰባሰባችን ሁሉም company ዎች እርስ በርስ ተጋግዘን ወይም አንድ ላይ በመሆን ትልልቅ ስራዎችን እንድንሰራ ያደርጋል። ይሄ ተበታትኖ የነበረውን ነገር እዚህ በተቀናጀ ነገር የምንሰራበት እድል አለ።
በመንግስት በኩል ለዘርፉ የሚደረጉ ድጋፎች ተጠናክረው ይቀጥላሉ። ዜጎችም የቴክኖሎጂ አቅማቸውን የሚያጎለብቱ የፈጠራ ስራዎች ላይ ትኩረት ማድረግ ይጠበቅባቸዋል። በሀገሪቱ የሚከናወኑ የቴክኖሎጂ ፈጠራ ስራዎችም ክህሎት በማሳደግና የስራ ዕድል በመፍጠር ላይ ትኩረት ያደረጉ ናቸው።
ICT ሲታሰብ ወደ ካለ ኢትዮ ቴሌኮም ምንም ነገር ማሰብ አንችልም። Infrastructure አንዱ ግብአት ነው ለ IT ስራ። በዚህ አጋጣሚ እንደውም ኢትዮ ቴሌኮም የማመሰግነው የኢንተርኔት አገልግሎት የፓርኩ ከመጀመሩ በፊት እዚህ ኢንተርኔት ቢሮ አልነበረንም እና በአንድ ሳምንት ውስጥ በጣም ከርቀት ቦታ አምጥተውልን የኢንተርኔት አገልግሎት ቢሮዎችን እንዲኖር አድርገዋል። ይሄ ለስራችን መቃናት ከፍተኛ አስተዋጽኦ አለ። ከኢትዮ ቴሌኮም ያው ከፍተኛ ድጋፍም እየተደረገልን ነው። ቁርኝታችንም ዘላቂና ዘላለማዊ ነው ማለት ይቻላል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
በመረጃ ቴክኖሎጂ የጀመረው ፕሮግራማችን እነሆ የመጨረሻው ምዕራፍ ላይ ደርሷል። ይመልሱ ይሸለሙ ይሰኛል።
ወቅቱን ተከትሎ ለሁሉም የሰራ ሰዎች አሉ በጤናችን እንኩራ፣ በጤናችን።
ባለፈው ሳምንት አንድ ጥያቄ አቅርበን ነበር። ጥያቄውን ለማስታወስ ያክል የመጀመሪያው የኢትዮጵያ ቴሌኮሙኒኬሽን አገልግሎት ተቋም ስያሜ ምን ተብሎ ይጠራ ነበር የሚል ነው። መልሱ ደግሞ የኢትዮጵያ የቴሌፎንና የቴሌግራፍ ማዕከላዊ አስተዳደር የሚል ነው። የዚህ ሳምንት ጥያቄያችን ደግሞ በሀገሪቱ የሚገኙ የወረዳ ማዕከላት በቪሳት አማካኝነት የሚፈለገውን መረጃ በጽሁፍ፣ በድምፅና በምስል መልክ እንዲለዋወጡ የሚያስችለው አገልግሎት ምን ይባላል የሚል ነው። መልሳችሁን በ0946 050505 እስከ ምሽቱ 1 ሰዓት ብቻ በአጭር የጽሁፍ መልእክት መላክ ትችላላችሁ። ለ20 ደቂቃ ያክል ወደ እናንተ ሲደርስ የነበረው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ይህን ይመስል ነበር። ፕሮግራሙን በመምራት ከእናንተ ጋር ቆይታ ያደረግኩት ሀብታሙ ገበየሁ ነበርኩ። ሳምንት በሌሎች ዝግጅቶች እስከምንገናኝ ሰላም ሁኑ።
ቀዳማዊና ዘመናዊ አብሮ ከዓለም ጋር።